አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ ውዶቼ። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። የሆነ ሱቅ ሂጄ ጀዋላት ምናምን ልገዛ ቅርብ ነው፣ ለቤታችን ቅርብ ነው። ሂጄ ስመለስ ያጋጠመኝን ላጫውታችሁ። የሚገርመው ነገር እኛ ኢትዮጵያዊ የምን ያህል ክፋት አዝለን እንደምንሄድ፣ እኛ ኢትዮጵያዊ በቃ ተንኮል እንጂ የኔ ጥሩ ነገር እንደማናቅ አንዳንድ ጊዜ በጣም ስለሚገርመኝ ነው። አንዳንድ ሰዎች ያልበላቸውን ዝም ብለው የሚያኳሉ፣ ዝም ብለው እንዲህ የሚያኳሉ። ሰው ያልበላውን ማከክ ተገቢ አይደለም፣ ዋጋ ያስከፍላል። ዋጋ ያስከፍላል። አላህ ሱብሃነሁ ወተዓላ ነገ አይለቀውም። እኔ አንድ ሰው በጉዞ ላይ ዝም ብዬ ያልሆነ ሰው ሳይደርስብኝ ብደርስ ተገቢ አይደለም። ወደ ጨዋታው ልግባ። ሱቅ ጀዋል ልገዛ ሀርኩኝና ገዝቼ ስመጣ ጀዋል ወንድሜ ጋ ነው። ወንድሜ ፊት ፊት ይሄዳል። የተወሰነ ጀዋል እና የተወሰነ እቃ አንጠልጥያለሁኝ። እንግዲህ አስር እንዴት ተሰገደ ነው። አስፋልት አቋርጠን ያለው መምሻ በቃ በእግራችን እየተንቀሳቀስን እየተጫወትን ያህል ነው። እንደዛው ደግሞ እየተንቀሳቀስ ያው እሱ ወደ ቤታችን ቀረብ ልንል ነው። ቀደም ቀደም ብሎ ወደፊት፣ ያው እሱ ተፊት እኔ ተኋላ፣ ቀደም ቀደም ብሎ እሱ ይሄዳል ማለት ነው። እና ያው ቅርብና ቅርብ ነን። የሆነ ሀበሻ ታክሲ መጣና በዛ ውስጥ ለውስጥ ነው እኛ የምንሄደው። ቤታችን እንግዲህ ልንደርስ ስለሆነ መጣና እንዲማቆም ብሎ አየኝና አይ ሀበሻ ብሎ እንደዛ ብሎ ሄደ። ምን ብዬ ቆም ስል ላሽ በይ ብሏል። እንዴ ምን ለማለት ፈልጎ ነው ብዬ አልኩኝ። ብታይም የማስነውር አይደለሁም፣ ግን የኛ ሀበሻ ይህንን ያመጣሁላችሁ ያልበላቸውን ዝም ብለው የሚፎክቱ አሉ። እሱ እኔ በእግሬ ስለምመጣ እሱ የ5,000 ብር ታክሲ ላይ ተዘፍዝፎ፣ የ5,000 ብር ታክሲ ላይ ተዘፍዝፎ ስለሚውል፣ ከዛ ደግሞ ቤት መጥቶ አልጋ ላይ ስለሚዘፈዘፍ፣ ጊዜውን በከንቱ ስለሚያቃጥል እኛ የመዳብ ቅመሞች ነን። ይህንን ስል ግን ብዙ ወንድሞቻችን በላይ ቃማ ሆነው ቀን ተሌት ደከመን ሰለቸን ሳይሉ የሚሰሩ ጀግናዎች አሉ። እንደነዚህ አይነቶች ደግሞ አመድ በዱቄት ይስቃል ይባላል። እንደነዚህ አይነቶች ደግሞ አቧራቂዎች ማንነታቸው ጠፍቷቸው በ5,000 ብር ታክሲ ቀን እንደ ቀላዋጭ ሲዞር ይውላል። ማታ የማንንም ሴት በስልክ አሎ እያለ የማንንም ሴት እንትን ሻንጣ ሲወጠቡጥ የሚያድር ነው። ዛሬ ምን ያህል ብር ይዛ ትመጣ ይሆነ? አዎ አመድ ነው በዱቄት የሚስቀው። ሰው የራሱን ማንነት ቢያውቅ የሰውን ማንነት አይገልጽም የሚባል ነገር አለ። አንዳንድ ሰዎች ዝም ብለው ተነስተው ያልበላቸውን የሚፎክቱ የሚያኳሉ። አሁን በጉዞ ላይ ስመጣ አየኝ። እሱ በ5,000 ብር ወይም በ6,000 ብር ታክሲ ላይ ተዘፍዝፎ ስለሚጓዝ አይ ሀበሻ ብሎኝ አለፈ። እሱ ወንድ ልጅ ነው። ሴት ልጅ እናት ናት፣ እህት ናት፣ ሚስት ናት። ወይም አልደከመኝም እኔ መምሻ እየሄድኩኝ ነው። መምሻ በሉት አብሽር እህት አይባልም ነው ወለ ታክሲ ብዬ አስቁሜ ተዝች ዝች የኛ የሀበሻ ታክሲ መንገድ ላይ ዴሞዚን ስንይዝ፣ ዴሞዚን ታክሲ ስንይዝ በ20 ብር ለምሳሌ የ20 ብር ትራንስፖርት ከሆነ፣ ለምሳሌ እንትን ሱቅ ሶሪያ የሚባል ሱቅ ሀር እንግዲህ ሩቅ ነው። በ25 ብር ነው ይዞን ሄደው። በ25 ብር ስንት ይዞን ሄደ? አምስታችንንም። የሀበሻ ታክሲ ምሳሌ 25 ብር ቢሆን 25 በአምስት ሰውት እንደዚህ ነው የሚቀበሉት የሀበሻ ታክሲ። አስቡ ልዩነቱን እንግዲህ አምስታችንንም 25 25፣ 5 ጊዜ 25 125 ብር ነው የሚቀበሉት። አሁን እንግዲህ በአምስታችን 125 ብር ነው የሚቀበለው የሀበሻ ታክሲ። ደሞዜን ግን በመንገድ ላይ በ25 ብር ወይም የ20 ብር مشوار ወይም የ10 ብር ከሆነ አምስታችንን በ10 ብር ያደርሰናል። የ10 ብር ከሆነ የሀበሻ ታክሲ በ50 ብር ነው አምስታችንን የሚያደርሰን። ሁለትም ተሆን 20 ብር። አስቡ እንግዲህ። እኛም ያንን ብለን ሱቅ ስንመላለስ ተውጭ ዲሙዚን እያያዝ ስንመለስም እንደዛው ጓዝ ረግጠን ጭነን እቃው በጣም ስለበዛ ብቻ እቃው ስለረገጠው መኪናውን ሶስት ሆነን አንድ ታክሲ ላይ ወጣን። ለምን እቃችን በዛ። የኛ ሀበሻ ታክሲ አንደኛ እንደዚህ እንኳን ሀበሻ ናት ብለን ብሎ መተዛዘን የለም። ያ ደግሞ ይቅርና በመንገድ ላይ ፎገራም ተጀመረ። ለምንድን ነው እኛ አንዳንድ ሰዎች ለምንድን ነው ያልበላንን የምናከው? ያልበላንን ለምንድን ነው ስንፎክት፣ ጥርሳችንን ስንነክስ፣ ሰው ስናላምጥ ዝም ብለን? ይሄ ተገቢ የለውም። ይሄ ምንድነው? ጋጠ ወጥነትን፣ ባለጌን፣ ባለጌ በቃ ብልግናን፣ ጋጠ ወጥነትን ይሄ አሳዳጊ የበደለው ተብሎ እንዲሰደብ ነው ይሄ ገለጻው ማለት ነው። አዎ እኔ አሁን ሳየው ራቀ እንጂ አሳዳጊ የበደለህ ብዬ ቆም ምስል ላሽ ብሏል። ለማን እናገራለሁ? እኛ አምልጧል፣ ሂዷል፣ እንዲያልሰርበው ማለት ነው። እና እኔ እውነቴን ነው። በባለፈው ይሄ ቀውጢ ተፍቲሽ ሲመጣ አንዳንድ ሀበሻዎች ሀበሻ ታክሲ ላይ አንወጣም፣ የሀበሻ ታክሲ ከሆነ አንሄድም ብለው ሲሉ እንዴት ሀበሻ የበለጠ ሀበሻ ሁኝ እንዴት ሀበሻ እንደዚህ ላለሁኝ ብዬ በጣም ሲገርመኝ ነበር። ለካ የኛ ሀበሻዎች አውሬ ያሉ፣ ለካ ጅቦች አሉ፣ ጅቦች አሉ። እንደዚህ ቀና ለቀናው ብለው የሚባሉ ቤትም ሲሰበር የኖረው ሀበሻ እየጠቆመ ነው። ለልቅምቃሚ ብር እያለ ቤት እያስጠቆመ ሲያሰብር የነበረው ሀበሻ ነው። በጉዞ ላይም እንደዚህ ፉገራ ይዙ ጀመር እና ጥንቃቄ ብናረግ ይህንን ጋጠ ወጥነታችን የቤት ውስጥ አመላችንን ውጭ ይዘን ባንወጣ የተሻለ ይመስለኛል። ይህንን ምክር ያመጣሁት የቤት ውስጥ አመላችንን ይህ እንግዲህ ለሚስቱ ሰላም የለውም፣ ለቤተሰቡ ሰላም አይሰጥም፣ ለሚስቱ ሰላም አይሰጥም፣ ለጎረቤት ሰላም አይሰጥም። አልፎም ተርፎም ለመንገደኛ ተረፈ። እንደዚህ አይነት ጋጠ ወጥ ማለት ነው። እንዲህ አይነት ጋጠ ወጥ ለሚስቱ አይበጅ፣ ለቤተሰብ አይበጅ፣ ለጎረቤት አይበጅ። የሚስቱን ሀቅ አይጠብቅ፣ የቤተሰብ ሀቅ አይጠብቅ፣ የጎረቤት ሀቅ አይጠብቅ። አልፎ ተርፎ በመንገድ ላይ እንዲህ ውሻ ይጮሃል። ይሄ ዝም ብለን ሻሬ መንገድ ላይ እየወጣን እንዲህ ውሻ መጮኻችንን እናቁም ነው ይሄ ትምህርት። እናቁም፣ እናቁም። እኛ ዛሬ ነገ እንሙት ተነገ ወዲያ እንሙት አናቅም። ሰው መዝለፍ እናቁም፣ እንተዛዘን፣ እንተዛዘን። እስኪ ለምሳሌ እሱ ታክሲ ይዟል። እህት ወይ ደክሞኝም እኔ አልደከኝም፣ ወይ ደክሞኝም አይቶ ከሆነ እህት ነይ እቤትሽ ላድርስሽ ሀበሻ ነው ቢል ለሱ እኔ ሴት ነኝ፣ እናትም ነኝ፣ ሚስትም ነኝ፣ እህትም ነኝ። ለሱ ማረጉ እንጂ ውርደት አይደለም። የይቅር አይ ሀበሻ እያለ አፉን ከፈተ ማለት ነው። መንገድ ላይ ሀበሻ በሆነ እኔ እንደዚህ አይነት ሀበሻ ነኝ። የምንም ችግር የለብኝም። አልሐምዱሊላ 12 አካላቴ አልሐምዱሊላ normal ነኝ። የመዳብ ቅመም በራሴ የምተማመን ጀግና ሴት ነኝ። ደከመኝ ሰለቸኝ ሳልል የአረብን አፍ ተቋቁመን የምንሰራ ሁላችንም ሴቶች ጀግና ነን። በራሳችን የምንተማመን ነን። እንደ ማናቸው ሴትም አይደለሁም። እንደ ማናቸው ሴት ማንም ወንድ ሻንጣዬን የሚቀማ ሻንጣዬን የሚያራግፍ ሴትም አይደለሁም። እኔ በራሴ የምተማመን ጀግና ሴት፣ ለወንድ የማልርበተበት ሴት ጀግና ሴት ነኝ። እና አንዳንድ ወንዶች አንዳንድ ያልበላችሁን የምታኩ ስርዓት ብትይዙ የቤታችሁን አመል እዛ ሚስቶቻችሁን የምታሰቃዩ እዛ ሚስቶቻችሁን አረብ ቤት እየወሰዳችሁ ተቤተሰቦቿ በብር እንደገዛሃት እንደ ፍየልና እንደ ከብት ሚስትህን እያሰቃየህ ብር እየሞለቀክ የለመርክ መልሰህ ደግሞ ሚዲያ ላይ ሴት መፎገር አቁሙ። አንዳንድ ወንዶች ማለት ነው። ሁሉ ወንድ ስል ሁሉንም ወንድ አይደለም። አንዳንድ ፉግር ከብት ወንድ ያለ በራሱ የማይተማመን በቃ የ5,000 ብር ታክሲ ተዘፍዝፎ 5,000 ብር ታክሲ ላይ ተዘፍዝፎ ይሄ ወረቀት ኢቃማ ስላለው ብርቅና ድንቅ አድርጎት ጉራውን የሚቸረችራል። ጀግንነት ማለት ጠንክሮ ሰርቶ ጭሮ ቤተሰብን የሚረዳ ራሱን የሚቀይር በራሱ የሚተማመን ወንድ ልጅ በኪሱ ሲተማመን፣ ወንድ ልጅ በኪሱ ሲተማመን በራሱ ሲተማመን ነው። እንደነዚህ አይነት አንሶላዎች ናቸው። እንደዚህ አይነት አንሶላዎች ሚስቶቹን አረብ ቤት እየሰደዱ ብር እየቀላወጡ ሚስቶችን አረብ ሀገር አረብ ቤት ከተው የማንንም ሴት እያማገጡ ሻንጣ የሚያራግፉ እንደነዚህ አይነት ጋጠ ወጥ ወንዶች በመንገድ ላይም ለማንኛውም ሰው ሰላም አይሰጡም። እነዚህ ሴት አባራሪ ወንዶች ናቸው። ሴት አባራሪ፣ የሴት መሐኒስ በመንገድ ላይ ሴት ይፎክራሉ። እና ጥንቃቄ እናድርግ። አንዳንድ ጋጠ ወጦች ጥንቃቄ ብናደርግ የተሻለ ይመስለኛል። በሌላ ቻናል እመለሳለሁ ውዶች። Subscribe፣ like፣ share እያላችሁ አጠነካክሩኝ። የተናገርኩትም ስህተት ከሆነ ይቅርታ comment ላይ አሳውቁኝ እላችኋለሁ። በጣም ወዳችኋለሁ። ለአላህ ብዬ አላህ ሱብሃነሁ ወተዓላ ከእኔ የበለጠ አብልጦ ይውደዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።